ሰላም ሰላም፣ ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ይዤ የመጣሁትን ቪዲዮ በክር እንዴት እንደዚህ የሚያምር አበባ መስራት እንደምንችል ነው። እኔ እነዚህ ሶስቱን አበባዎች ሰርቻለሁ በሶስት አይነት color። አሁን አንድ እሰራና አሰራሩን እስከ መጨረሻው ድረስ እንድትከታተሉት ከወዲሁ ጋብዛለሁ። እዚህ ጋር የሚያስፈልገኝ ኪሮሽ እና መርፌ እና መቀስ ነው። እኔ በዚህ pink color ነው የመረጥኩት። አሁን አሰራሩን እንጀምራለን። የሚያስፈልገን 61 ሰንሰለት ነው የምንሰራው። በሰንሰለት ነው የምንጀምረው። 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። እኔ አሁን 20 ሰንሰለት ሰራና የተቀረውን ጊዜ እንዳይፈጅብኝ እኔ ሙሉውን ሰርቼ ተመልሰን እንገናኛለን። አሁን 61 ሰንሰለት ሰራሁኝ። ከ61ዱ በተጨማሪ 5 ሰንሰለት ያስፈልገኛል። አሁን እየሰራሁ ነው። 4፣ 5። እዚህ ጋር አንድ double crochet እንሰራለን። 5 ሰንሰለት መጀመሪያ መጨረሻ ላይ በሰራንበት። አሁን እዚህ ጋር የአበባውን ቅርጽ የምናስይዝበት የምንጀምርበት ቦታ ነው ማለት ነው። እዚህ ጋር 3 ሰንሰለት እሰራለሁ። እዛው ጋር አንድ double crochet እሰራለሁ ማለት ነው። አሁን ደግሞ እዚህ ጋር ስሰራ ምንም አይነት ሰንሰለት አያስፈልገኝም። አንድ double crochet 3 ቆጥረን ቅድም ሰንሰለት በሰራንበት ላይ 3 ቆጥረን ራቅ ብለን አንድ double crochet እንሰራለን ማለት ነው። አንድ double crochet ሰራን። አሁን እዚህ ጋር 3 ሰንሰለት እንሰራና 3 ሰንሰለት እንሰራና ምንም አይነት ክፍተት እንትን ሳንል እዛው ጋር አንድ double crochet እንሰራለን ማለት ነው። እዚህ ጋር አሁን ደግሞ አሁን እስካሁን የሰራሁት ይሄን ይመስላል። ልክ zigzag ነው የምንሰራው ማለት ነው። ልክ እስከ መጨረሻው ድረስ የአበባውን ቅርጽ እንዲይዝልን zigzag እየሰራን እንሄዳለን ማለት ነው። አንድ double crochet እንሰራለን ራቅ ብለን። አሁን እዚህ ጋር 3 ሰንሰለት እንሰራና እዛው ጋር አንድ double crochet እንሰራለን ማለት ነው። እዚህ ጋር ደግሞ ቀጣይ ላይ ምንም ሰንሰለት አያስፈልገኝም። 3 እንቆጥርና ቅድም በሰራንበት ሰንሰለት አንድ double crochet እንሰራለን ማለት ነው። እንደዚህ እያልን አንድ 3 ሰንሰለት እንሰራና double crochet እንሰራለን። አሁንም ልክ አሁን እኔ እንደሰራሁት እንደዚህ zigzag ሆኖልን እንዲወጣልን እስከ መጨረሻው ድረስ 61ዱንም ሰንሰለት እንደዚህ አድርገን እንጨርሳለን። እኔ ጊዜ ለመቆጠብ ያክል ሰርቼ ሙሉውን ሰርቼ ተመልሰን እንገናኛለን። ምክንያቱም ረጅም ሰዓት ስለሚወስድብኝ ሙሉውን ለማሳየት። እዚህ ጋር 61ዱንም ሰንሰለት ሰርቼ ጨርሼ መጣሁኝ። አሁን የአበባውን ዲዛይን ለመጀመር እዚህ ጋር 3 ሰንሰለት ሰርቻለሁኝ እኔ። ከዛን እዚህ ጋር 5 double crochet እንሰራለን። 1 2 3 4 አራት ነው የሰራሁት፣ አንድ ይቀራል። 5 5 double crochet እንሰራና እዚህ ጋር single crochet እንሰራለን ማለት ነው። አንድ double አንድ single፣ አንድ double አንድ single እያልን እንጨርሳለን ዙሪያውን። አሁን እዚህ ጋር ሁለተኛውን የአበባውን ቅርጽ ለማስያዝ ቅድም 5 የሰራነውን የነበረው አሁን 6 እንሰራለን ማለት ነው። 2 3 የመጀመሪያውን 5 ሰራን። አሁን 6 ከዛን ቀጣዩን 7 እያልን አንዳንድ እየጨመርን እስከ 8 የደረስን ድረስ አንዳንድ እየጨመርን እንሄዳለን። ልክ 8 double crochet መስራት ስንጀምር እናቆምና እስከ መጨረሻው ድረስ በ8 እንሄዳለን። በ8 double crochet ማለት ነው። ልክ መጨረሻው ላይ 2 ሲቀረን ሁለተኛው ላይ 10 double crochet እንሰራለን ማለት ነው። አሁን ሶስተኛው ላይ ነው ያለሁት። 7 double crochet እንሰራለን። እዚህ ጋር 7 እንሰራለን። ቅድም zigzag እየሰራንባቸው በሄድንባቸው ላይ አንድ double single crochet አንደኛው ላይ ደግሞ እየጨመርን አሁን እዚህ ጋር 7 double crochet እንሰራለን። አንድ ይቀራል። 7 እዚህ ጋር አንድ እዚህ ጋር አንድ single crochet እንሰራለን። ኪሮሽ ሳንጠልፍ ዝም ብለን ነው የምናስገባው። ሶስቱን የመጀመሪያው 5፣ የሁለተኛው 6፣ የሶስተኛው 7፣ አሁን አራተኛው ላይ ደረስን። 8 double crochet እንሰራለን። 8 double crochet ከሰራን በኋላ አሁን ዙሪያውን እስከ መጨረሻው ድረስ የመጨረሻው 2 እስከሚቀረን ድረስ 8 double crochet እንሰራለን። በነገራችን ላይ ለማስረዳት ብዙም ጎበዝ ስላልሆንኩኝ በተቻለኝ መጠን ለማስረዳት እየሞከርኩኝ ነው። አሁን እዚህ ጋር 1 2 3 4 አራተኛው ላይ ደረስን። 8 double crochet ሰራን ማለት ነው። ከዚህ በኋላ አንድ single crochet፣ አንድ 8 double crochet፣ አንድ single crochet፣ አንድ 8 double crochet እያልን እስከ መጨረሻው ድረስ እንሄድና ልክ መጨረሻው ላይ 2 ሲቀረን 2 የቀረን ላይ 10 double crochet እንሰራለን ማለት ነው። እዚህ ጋር 8 double crochet፣ single double crochet፣ 8 double crochet እያልን እስከ መጨረሻው ድረስ እንሰራና እኔ ሰዓት ለመቆጠብ ያክል አሁን እዚህ ጋር መጨረሻው ላይ ሁለት ይቀረናል። ሁለቱ ላይ 10 double crochet ሰርተን እንጨርሳለን። አንድ 10 double crochet ማለት ነው። አሁን እኔ ሰዓት ለመቆጠብ ያክል ተመልሰን እንገናኛለን። እኔ አሁን ጨርሼ ዙሪያውን ጨረስኩኝና አሁን መጨረሻው ላይ ደርሼ ተመልሼ መጥቻለሁኝ። ያው ሰዓት ለመቆጠብ የመጀመሪያውን እያሳየኋችሁ እየቆረጥኩ ፍጻሜውን ነው እያሳየኋችሁ ያለሁት ማለት ነው። አሁን ጨረስኩኝ። ስጨርስ ይሄን ይመስላል። አሁን ምንድነው የማደርገው? ከጫፍ ይዝና እየጠቀለልኩኝ ልክ ስንጠቀልል ግን የአበባ ቅርጽ እንዲይዝልን ቅርጹን እያስያዝን ቀስ እያልን እየጠቀለልን እየጠቀለልን እንመጣለን ማለት ነው። የሚያምር አበባ ሆኖ እንዲወጣልን አንዱ ወጣ ገባ ያለ ወይ ደግሞ አንዱ ዝቅ ያለ ምናምን ነገር እንዳይሆንብን ቀስ ብለን እንጠቀልላለን። ልክ እንዴት ነው የጽጌረዳ አበባ ቅርጽ ነገር እንዲይዝልን ማለት ነው። አሁን እዚህ ጋር ቅድም ያሳየኋችሁ መርፌ ልክ እዚህ ጋር ነው የሚያስፈልገኝ ማለት ነው፣ ከስር ለማያያዣ። አሁን እንደዚህ እያያዝን ሁሉንም የጠቀለልነውን የጀመርንበትን ጫፍ እያስያዝን እንሰፋለን ዙሪያውን። እንደዚህ ልክ እያያያዝን እያያያዝን ዙሪያውን እንትን ካልን አንዱ ወጣ ገባ ወይ ደግሞ የወረደ ምናምን አይሆንብንም። ልክ ትክክለኛ የአበባ ቅርጽ ይዞልን ይወጣል ማለት ነው። እንደዚህ ዙሪያውን አድርገን ሰርተን እንጨርሳለን። በመርፌ ብናያይዘው የተሻለ ይሆናል ብዬ ነው። አሁን መጨረሻ ላይ እየደረስን ነው። የአበባውን ቅርጽ እያስያዝኩኝ እንደዚህ በመርፌ እያያዝኩኝ። በነገራችን ላይ እስካሁን አይዞሽ በርቺ እያላችሁ support ለምታደርጉኝ ሁሉ ከልብ ከልብ አመሰግናለሁ። ከዚህ ይበልጥ ስራዎች ይዤ እንድመጣ የእናንተ ብርታት ስለሚያስፈልገኝ አሁን ልክ እንደዚህ ሆኖ ወጥቷል ማለት ነው። በጣም ነው የሚያምረው። እንደገና ስራው የማይከብድም፣ በጣም ቀላል የሆነ ስራ ነው። እስከ መጨረሻው ድረስ በደንብ እያደረግኩ አስይዘዋለሁኝ። ምክንያቱም አንዷ ሳትሰፋ ካመለጠች የሆነ ቅርጹ ያስጠላል። አሁን እንደዚህ የሚመስል የሚያምር የሆነ አበባ ወጥቷል። በጣም ነው የሚያምረው። የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ አዲስ ቪዲዮ ይዤ እስከምመጣ ድረስ ቸር ቆዩኝ። ስለተከታተላችሁኝ አመሰግናለሁ በጣም።